ጤና ይስጥልኝ፣ እንደምናላችሁ የኢትዮጵያ ትያ DIY ቤተሰቦቼ፣ እኔ ትያ ወንድሙ እባላለሁኝ። ላልነበራችሁ ሁሌም ለምትጠይቁኝ እንዳለ እንኳን ደህና ቆያችሁኝ እያልኩኝ ዛሬ ይዤላችሁ የመጣሁትኝ የዚህን የጣፋጭ የእርጎ ኬክ አሰራር ነው። እጅግ በጣም ቀላል ነው። ይህንን አሰራር ለመጀመር የሚያስፈልጉን ነገሮች ይዤ እመለሳለሁ። አብራችሁን ቆዩ። እሺ ተመልካቾቼ፣ ዘውትር ቅዳሜ ጣፋጭ ኬኮችን እና የተለያዩ ዳቦዎችን ይዤ ለመምጣት እሞክራለሁኝ። እዚህ ጋር ያዘጋጀኋቸው እንግዲህ መገልገያዎች አሉኝ። ምንድናቸው የሚለውን አብረን እናያለን። 160 ግራም ዱቄት አድርጌያለሁ። 8 ግራም baking powder፣ እንደዚሁም 2 ግራም ጨው አስቀምጫለሁኝ። እንደዚሁም እዚህ ጋር 30 ግራም የተፈጨ የ almond ዱቄት፣ የተፈጨ የ almond ዱቄት ማናገኝ ከሆነ 160 ግራም ያደረግነውን ዱቄት 190 ግራም አድርገን መጠቀም እንችላለን። ሁለት ከፍሪጅ ወጥቶ 30 ደቂቃ ያህል የቆየ እንቁላል አለ። 180 ሚሊ ሊትር የሚሆን ምንም አይነት flavor የሌለው ንጹህ እርጎ አለ። እንደዚሁም 120 ሚሊ ሊትር የሚሆን ንጹህ ምንም አይነት flavor የሌለው ዘይት አለኝ። ሎሚ አለኝ፣ አንድ ሎሚ፣ እንደዚሁም ደግሞ 200 ግራም ስኳር አለኝ ማለት ነው። አሁን መጀመሪያ የማደርገው ምንድነው? ዱቄቱን የ almond ኡንና የፍርኖ ዱቄቱን እንደዚሁም baking powder ኡን፣ ጨውን አንድ ላይ እንደዚህ አማስለዋለሁ ማለት ነው። ቀጥዬ የምትመለከቱትን ሎሚን አጥቤ ነው የምጠቀመው። Organic የምትጠቀሙ ካላችሁ ደግሞ የተሻለ ነው። ሎሚውን ፍቅፋቂውን እንደዚህ ነጩን ሳልነካ ቢጫውን ብቻ በምታዩት ሁኔታ ፈቅፍቄ እጨምርና እቀላቅለዋለሁ ማለት ነው። ተመልካቾቼ፣ በግራም ስለተጠቀምኩኝ ትክክለኛውን ወይም ደግሞ በኩባያ ለማወቅ ከፈለጋችሁ ፌስቡክ ላይ ስለምለጥፈው ፌስቡኬ ላይ ቲያ ሙለር አካሉ ብላችሁ ብትመጡ እዛ ላይ በጽሁፍ ታገኙታላችሁ ማለት ነው። አሁን እዚህ ጋር ማደርገው ምንድነው? በሌላ ኩባያ ወይም በሌላ ሳህን ሁለቱን እንቁላል እመታቸዋለሁ ማለት ነው። ቅድም ዱቄቱን አደባልቀን አስቀምጠነዋል እንደምታዩት። አሁን እንቁላሉ እንደዚህ ትንሽ መታ መታ ነው የማደርገው። ምንም አይነት ማሽን አያስፈልገንም። ይህንን ለማዘጋጀት መጋገሪያ ሳህን ብቻ፣ መጋገሪያ oven ብቻ ነው የሚያስፈልገን። ቀጥዬ ዘይቱን እጨምራለሁኝ። ከዛ እርጎውን፣ ከዛ ስኳሩን፣ ከዛ ደግሞ አንድ የሻይ ማንኪያ የሚሆን ቫኒላ አለኝ። ፈሳሹ ነው ያለኝ። እናንተ ፈሳሹ ከሌላችሁ ስኳሩን አንድ የሻይ ማንኪያ ምናምን መጠቀም ትችላላችሁ ማለት ነው። ይሄንን እንደዚህ ብዙ ምንም እውቀትም ልምድም የሚጠይቅ አይነት ኬክ አይደለም። ነገር ግን እጅግ በጣም ጣፋጭና ውስጡ እርጥበት ያለው፣ ድርቅ ያለ ኬክ አይደለም፣ እርጥበት ያለው ኬክ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደምትመለከቱት ስኳሩን እጨምራለሁ፣ እርጎውን ጨምሬያለሁኝ። ከዛ ቫኒላውን እጨምርና እንደዚሁ በእጄ መታ መታ እያረኩኝ አዋህደዋለሁ ማለት ነው። ስኳሩ በደንብ እስኪሟሟልን ድረስ። ተመልካቾቼ፣ ይህንን ዝግጅቱን ከመጀመሪያ በፊት መጀመሪያ ያደረኩት ምንድነው? መጋገሪያ oven ኤን በ180 ዲግሪ ሴልሺየስ እያሞኩት ነው። እንደዚሁም የመጋገሪያ ሳህኔን 20 ሴንቲሜትር ስፋት ያላት ናት። እሷን ቅቤ ቀብቼ ከዛ እላዩ ላይ ዱቄት ነስንሼ አስቀምጫለሁኝ። Baking paper ካላችሁ እሱን መጠቀም ትችላላችሁ። ወይም ደግሞ ይሄም spray ው ካላችሁ baking spray እሱንም መጠቀም ትችላላችሁ ማለት ነው። አሁን እንደዚህ በጣም ስለተዋሃደልኝ የእንቁላሉ ውህድ ወይም ፈሳሾቹ በደንብ ስለተደባለቁልኝ ዱቄቱ ላይ በምታዩት መልኩ እገለብጥና ከዱቄቱ ጋር በደንብ እንዲዋሃድልኝ አማስለዋለሁ ማለት ነው። ይሄ መምቻ ከሌላችሁ ምንም ችግር የለም፣ በሹካ መጠቀም ትችላላችሁ፣ በማማሰያ መጠቀም ትችላላችሁ። እንዳያችሁት ነው። እጅግ በጣም ቀላል የሆነ የኬክ አሰራር ነው። እኔ በጣም ቶሎ ኬክ ሲያስፈልገኝና ረጅም ነገር መስራት ሲሰለቸኝ ይሄንን ነው በብዛት የምጠቀመው። ልጆቼም ደግሞ በጣም የሚወዱትም ኬክ ይሄንን ነው። እንደምታዩት አሁን በጣም ተዋህዶልኛል። በደንብ አማስየዋለሁኝ። እንደዚህ ደግሞ ከስር የቀረ ዱቄት ካለ እንዲህ እያደረግን በማንኪያ ወይም በማማሰያ በደንብ አድርገን እናዋህደዋለን ማለት ነው። አሁን እንደምታዩት በደንብ ተዋህዷል። ሳህኔ ከስሩ በማሽን አቦካለሁኝ ብዬ የማሽኑን ሳህን ትቼ የራሴን የቤት ሳህን ስጠቀም እንደምታዩት ቦጫጭሮብኛል። አሁን ቀጥዬ የማደርገው እንደምታዩት ቅቤ ቀብቼ ዱቄት ነስንሼ ያዘጋጀሁት ሳህን አለ። እሱ ላይ ቡኩዬን ወይም ያዘጋጀሁትን የኬክ ሊጥ እገለብጥና መጋገሪያ ሳህኔ ውስጥ ከትቼ ለ40 ደቂቃ ያህል አብስየዋለሁ። ከ40 እስከ 45 ደቂቃ እንደዚህ ስቲኪኒ ከትቼ ውስጡ ሳወጣው እንደምታዩት ስቲኪኒው ንጹህ ሆኖ ነው እየወጣልኝ ያለው። ስለዚህ ኬኬ ደርሷል ማለት ነው። ስቲኪኒ ከታችሁ ስታወጡት እላዩ ላይ ቡኮ ይዞ የሚወጣ ከሆነ ይቀረዋል ማለት ነው። እሳት ውስጥ እንዳለ እንደዚህ አድርጋችሁ check ማድረግ ትችላላችሁ። እንደዚሁም ደግሞ ዳርዳሩ የመጋገሪያ ሳህኑ ዳርዳር ለቀቅ ካለ በስሏል ማለት ነው። እንደምትመለከቱት ኬኬን ለ10 ደቂቃ ከእሳት ካወጣ በኋላ አቀዝቅዤ ከመጋገሪያ ሳህኑ አውጥቼዋለሁኝ። አሁን ሙሉ ለሙሉ ቀዝቅዟል። ወደ 2 ሰዓት ያህል አስቀምጬው ነው አሁን ምቆርሰው ማለት ነው። እስቲ ውስጡን ደግሞ ምን እንደሚመስል እናየዋለን። እንዳልኳችሁ ስቲኪኒ ከትቼ ስላረጋገጥኩኝ መብሰሉን በደንብ አውቀዋለሁ። እንደዚሁም ደግሞ oven ኤን በደንብ ስለለመድኩት ረጅም ጊዜም ስለሆነ በተደጋጋሚም ስለጋገርኩበት መጠኑን አውቀዋለሁ፣ ሰዓቱን ማለት ነው። እንደምታዩት እጅግ በጣም የሚያምር ተቆራጭ የእርጎ ኬክ ሆኗል። ጣዕሙን ሰርታችሁ ነው የምትቀምሱት። እንደምትወዱት ተስፋ አደርጋለሁኝ። እንዳልኳችሁ ዘውትር ቅዳሜ የጣፋጭና የዳቦ የምንጋግርበት ቀን ይሆናል ብዬ ተስፋ አደርጋለሁኝ ከእግዚአብሔር ጋር። ስስነቱንም እንደምታዩት እንደዚህ ነው። በጣም ስስ ነው። ከወደዳችሁት like፣ share፣ subscribe አድርጉ። ስለተመለከታችሁኝ ከልብ አመሰግናለሁ። መልካም ጊዜ።